ይህንን የልማት ስራ እየሰራ ያለው ኃይል መገንዘብ ያለበት core core እሳቤዎች አሉ። አንደኛው እየገነባን ያለነው ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ነው። ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ስንሰራ አሁን ያለ ሰው ሁሉ የሚያይ፣ ከውስጥም ከውጭም በቀላሉ ፍላጎታችን፣ ህልማችን፣ ራዕያችንን ተጋርቶ ከኛ ጋር ይቆማል ማለት አይደለም። ሀገር ሲገነባ ሁልጊዜም በዚያ ጊዜ የነበሩ ሰዎች በቀላሉ ተቀብለውት ተስማምተው የሚሄዱበት ጉዳይ አይደለም። እንደዚያ ቀላል ቢሆን ሀገራችን እንደዛ ባልቆሸሸች ነበር። ይሄ ግን የነዋሪዎች ባህሪ ብቻ አይደለም፣ የእናንተም የኔም ባህሪ ነው። ለምሳሌ ውጭ ሀገር ስትሄዱ ከ5፣ 6 ሰዓት፣ 7 ሰዓት flight በኋላ ልክ ስትወርዱ ደውላችሁ ምን አለ ትላላችሁ። የራስ የራስ ነው። ስለቆሸሸ ጥሩ ሀገር ስለሄድን የምንረሳው ጉዳይ አይደለም። የምታስታውሱት ሜክሲኮን፣ ፒያሳን ምናምን ነው። የሰው ባህሪ ነው። ልክ እንደዛው ካሳንቺስ ሰፈር ወይም አራት ኪሎ አካባቢ የነበረ ሰው ወጥቶ ለሚ ኩራ ሲባልም similar ነው። ልምምድ የሚፈጥረው ጫና ነው። ሰው ከተለማመደው ነገር መላቀቅ ይቸገራል። እና ከተማ ስንገነባ መጀመሪያ ራዕዩና ህልሙ ላይ ከተግባባን በኋላ ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ promote የሚያደርጉ generations የሚፈጠሩት የገነባንለት ትውልድ ሲነሳ ነው። የምንገነባው ለትውልድ ከሆነ ያ የገነባንለት ትውልድ ሲነሳ similar ቋንቋ እንሰማለን። የዛሬ 26 ዓመት አዲስ አበባ ላይ ቢዞር በእርግጠኝነት የሚኖረው ትውልድ በሙሉ ሀገሩን የሚወድ የሚጠብቅ ይሆናል። እኛ ቀድመን ነው የምንፈልገው። ቀድመን ከፈለግን አንችልም። ቀድመን ያንን አይነት spirit በሀገራችን በከተማችን ማየት ከፈለግን አይሆንም። አሁን መልፋት ነው። በኋላ ትውልድ ሲነሳ ደግሞ ልክ እንደ ሌሎቹ ሀገራት የራሱን ሀገር የሚወድና የሚያደንቅ ይሆናል። የዛሬ 10 ዓመት የሆነ ሰው ትኬት ቆርጦ ሰው ሀገር ከሄደ በኋላ ለምን ትኬት ቆረጥኩ ይላል። የኔ ሀገር ይሻላል፣ የኔ ሀገር infrastructure ይሻላል፣ የኔ ሀገር መዝናኛ ቦታዎች ይመረጣሉ ለምን ይላል። እሱ ራሱን እየመሰከረ የሚሄደው፣ እያየ እያነጻጸረ እየመሰከረ የሚሄደውና ለትውልድ የሚመጥን ከተማና ሀገር ስንሰራ አሁን ባለው ንግግር መያዝ የለብንም። አላማችን አሁን ካለው ጋር ስላልሆነ ማለት ነው። ሁለተኛው ለከተማ የሚመጥን ትውልድ መስራት ነው። ከተማውን ብቻ አይደለም የምንሰራው፣ ትውልድ እንሰራለን።